ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ ጤናማ ሕይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት እንቅርት ወይም ደግሞ goiter ይሆናል። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። የእንቅርት በሽታ ወይም ደግሞ የ goiter ችግር የምንለው በብዛት ብዙ ሰዎች ላይ ወይም ደግሞ ወደ ገጠር አካባቢ የምናየው ችግር ነው። ከአገጫችን ዝቅ ብሎ ወይም ደግሞ አንገታችን የታችኛው ክፍል ላይ ፊት ለፊት ላይ አብጦ የምናየው ችግር ነው። ያ goiter የምንለው በአማርኛው እንቅርት ብለን እንጠራዋለን ማለት ነው። ስለዚህ የዚህ ችግር መከሰት መነሻው ምንድን ነው ብለን በምናይበት ሰዓት ታይሮይድ የምንለው gland አለ። ስለዚህ ታይሮይድ የተለያዩ ሆርሞኖችን ያመነጫል። የሚያመነጫቸው የሰው ልጅ እድገቱ የተመጣጠነ እንዲሆን ሰውነቱ ላይ ያሉ ወይም ደግሞ ለመኖር የሚያስፈልጉት ኬሚካሎች በአግባቡ ተመጣጥነው እንዲመረቱ የሚያደርግ ታይሮይድ ብለን የምንጠራው gland ወይም እጢ አለ ማለት ነው። ስለዚህ ይህ ታይሮይድ የምንለው gland በአንድም ሆነ በሌላ መልኩ ሆርሞኖቹ ላይ ችግር በሚፈጠርበት ሰዓት ያብጣል ማለት ነው። ስለዚህ የ thyroid gland ወይም ደግሞ የእንቅርት ችግር ተፈጠረ ስንል ይሄ ታይሮይድ የምንለው ነገር ጤናማ ባልሆነ መልኩ እድገት ሲያስከትል ማለት ነው። ስለዚህ የ thyroid gland አደገ ስንል እንቅርት ወይም ደግሞ goiter የምንለው ችግር ተከሰተ እንላለን። እንደ አጠቃላይ በምናይበት ሰዓት ከ50% አካባቢ የሚሆነው ማህበረሰብ የእንቅርት በሽታ ችግር አለበት ተብሎ ይታመናል። ነገር ግን ሁላችንም ተመርምረን ስለማናውቅ ወይም ደግሞ በሆነ አጋጣሚ የእንቅርት በሽታ አለ ተብሎ ታስቦ ሕክምና ምርመራ ካልተደረገለት ምርመራዎቹ ከፍ ያሉና በቀላሉ የማይገኙ ወይም ደግሞ ወጫቸው ከፍ ያለ ስለሚሆን እንደሌሎቹ ህሙማናት በቀላል ስለማንመረምረው ምልክት ካላሳየ ወይም የተለየ ነገር ካላየ ምርመራ ስለማናደርግ የእንቅርት በሽታ አይታወቅም ማለት ነው። ስለዚህ 50% አካባቢ ከ100 ሰው 50 ሰው የእንቅርት በሽታ አለበት ተብሎ ይታሰባል። ነገር ግን ምልክት የሚያሳይተው ወይም ደግሞ የተለየ ችግር ኖሮ ምርመራ ስለማይደረግ እነዚህን ሰዎች ሳናገኛቸው ወይም ምልክት ሳያሳዩ ያልፋሉ ማለት ነው። እንደ አጠቃላይ ስናየው በብዛት እንቅርት በሽታ ላይ ከወንዶች ይልቅ ሴቶች ላይ አመዝኖ ይታያል። ከሴቶች አምስት ስናነጻጽረው 5 ለ1 ነው። ስለዚህ አምስት ሴቶች በእንቅርት የመያዝ chance ሲኖራቸው አንድ በወንድ ደረጃ ደግሞ አንድ ሰው ነው ማለት ነው። ስለዚህ ከስድስቱ ውስጥ ስድስት ሰዎች ውስጥ አምስቱ የእንቅርት ታማሚ፣ አምስት ሴት አንድ ወንድ ነው ማለት ነው። ስለዚህ ይህም በምናይበት ሰዓት more ሴቶች ላይ ወይም በብዛት ሴቶች ላይ common ወይም በብዛት ሴቶች ላይ እናያለን ማለት ነው። ስለዚህ የእንቅርት ችግር መነሻው thyroid gland ወይም ታይሮይድ እጢ የምንለው ከአንገታችን ፊት ለፊቱ አካል ወይም በፊት ለፊቱ part የሚገኝ ማበጥ ነው ማለት ነው። በተለያየ መልኩ ሊገለጽ ይችላል። የሆርሞኑ መጠን ሲጨምርና ሲቀንስ ወይም በሁለቱም መልኩ hypothyroidism እና hyperthyroidism እንላለን። የሚያመነጨው ሆርሞን ሲያንስ hypothyroidism እንለዋለን። የሚያመነጨው ሆርሞን ሲበዛ ደግሞ hyperthyroidism እንለዋለን ማለት ነው። ስለዚህ በሁለቱም መልኩ ግን መገለጫቸው ሁለቱም ሆርሞንም ሲያንስም ሲበዛም አብጦ እናየዋለን ማለት ነው። ቅድም እንደገለጽኩት አሁን thyroid gland ወይም ደግሞ የታይሮይድ እጢ እብጠት አስከተለ ማለት ነው። ስለዚህ እብጠት ሲያስከትል goiter ወይም እንቅርት ተፈጠረ ብለን እንላለን በተለምዶ። ቅድም እንደገለጽኩት ሆርሞን ማነስና መብዛት ሁለት አይነት እንቅርት አይነቶች አሉ ብለናል። ሲያንስ hypothyroidism እንለዋለን፣ ሆርሞኑ ሲበዛ ደግሞ hyperthyroidism እንለዋለን። እንደ አጠቃላይ የሁለቱ መገለጫዎችን ከማየታችን በፊት ሁለት አይነት ሌላ መገለጫ ያላቸው ወይም እብጠቱ ምን አይነት እብጠት ነው ብለን ስናስብ ወደ ካንሰር የተለወጠ ነው ወይስ ያልተለወጠ ወይም ካንሰር ሊሆን የሚችል ብለን የምናያቸው የእንቅርት አይነቶች አሉ። እንደ አጠቃላይ ከ100 የእንቅርት ታማሚዎች አምስቱ ብቻ ካንሰር ነው ተብሎ ይታሰባል። ከቀሪ 95% ግን ካንሰር ያልሆነ የእንቅርት አይነት ነው ማለት ነው። ስለዚህ ሁለቱ ወይም ደግሞ እነዚህ hypothyroidism እና hyperthyroidism የምንለው hypo ና hyper ወይም ደግሞ ትንሽ ሆርሞን የሚያመነጭና ብዙ ሆርሞን የሚያመነጨው የእንቅርት አይነትን ስናይ በብዛት መገለጫቸው እብጠት ነው። ፊት ለፊት አንገታችን ላይ የማበጥ ምልክት ልናይ እንችላለን። እሱ አንድ መገለጫ ነው። የሚተኛ ሰው ደግሞ ሊያንኮራፋ ይችላል። በጣም የሚያንኮራፋ ከሆነ የሚታየን እብጠትም ሳይኖር በጣም ትልቅ ውፍረት ሳይኖርና ሌሎች ሊያመጡት ይችላሉ ተብሎ የሚታሰብ ምልክት ከሌለ የሚያንኮራፋ ሰው ምናልባት እንቅርት እድገቱ ወደ ውስጠኛው part ወይም ወደ ውስጥ የደረታችን ክፍል ከሆነ መተንፈሻ አካላችን ስለሚጫነው ሊያንኮራፋና ይሄ ሲተኙ በጣም ወፍራም ሰዎች ላይ የምንሰማውን ድምፅ ቀጠን ያለ ሰው ላይም ጤናማ ወይም ደህና ሰውነት ያለው ላይም ልንሰማ እንችላለን ማለት ነው። ስለዚህ ከእብጠቱ በተጨማሪ እነዚህ ችግሮች ሊኖሩ ይችላሉ። በተመሳሳይ ደግሞ የካንሰርነት ምልክት ያለው ከሆነ ሌላ መገለጫዎችን ልናገኝ እንችላለን ማለት ነው። ቅድም እንዳልነው ሁለቱ አይነት አለ። የሆርሞን መጠኑ ታይሮይድ ወይም የእንቅርት ያለበት የታይሮይድ የሚያመነጨው ዝቅተኛ ከሆነ ወይም hypothyroidism የምንለው ወይም ደግሞ ብዙ ካመነጨ ደግሞ hyperthyroidism የምንለው ከሆነ መገለጫቸው የተለያየ አይነት ይሆናል ማለት ነው። ስለዚህ ዝቅተኛ ሆርሞን የሚያመነጩ ሰዎች ከሆነ በቀላሉ በጣም ቀስ ያሉ ናቸው። ቅድም እንዳለው thyroid gland ወይም የታይሮይድ እጢ የምንለው ለሰው ልጅ እድገት የሚያስፈልጉ ኬሚካሎችን የሚያመነጭ፣ እድገታችንን የሚቆጣጠር ነው። ስለዚህ ይሄ ችግር አለ ማለት ዝቅተኛ ሆርሞን ከመነጨ በጣም ብርድ ብርድ የሚለን ልንሆን እንችላለን። በጣም ቀስ ያለ ሰው ይሆናል። ወፍራም ሰውነት weight gain እንለዋለን። ክብደት ልንጨምር እንችላለን። በጣም ይሄ ከቅዝቃዜው አንጻር ከ normal ሰው ወይም ጤናማ ሰው ላይ ሞቃት በሆነ ሰዓት፣ ለምሳሌ 7 ሰዓት ላይ ሞቃት ከሆነ ሌላ ሰው ሞቀኝ እያለ እኛ በረደ፣ የእንቅርት ታማሚ ከሆነ፣ ይሄ ዝቅተኛ ሆርሞን የሚያመነጨው ሰው ከሆነ በረደ ሊል ይችላል ማለት ነው። ስለዚህ ፀጉር ያለው ደግሞ ፀጉሩን እየሳሳ ሊመጣ ይችላል። Hair loss የምንለው ችግር ሊኖር ይችላል። ስለዚህ ሰውነቱ ላይ ያለው ለሰውነቱ የሚያስፈልገው ኬሚካል በአግባቡ እየተመረተ ስላልሆነ እነዚህ ችግሮች ልናይ እንችላለን ማለት ነው። መወፈር፣ የቅዝቃዜ አይነት ስሜት፣ ፀጉርን መሳሳት አይነት ችግሮች ሊኖሩ ይችላሉ ማለት ነው። ይሄ ያለበት hypothyroidism ወይም ዝቅተኛ የሆርሞን የሚያመነጨው የእንቅርት አይነት ሲሆን ነው። ከፍተኛ የሆርሞን አይነት የሚያመነጨው ከሆነ ደግሞ ተቃራኒ ይሆናል ማለት ነው። በጣም የሚነጫነጭ ሰው ሊሆን ይችላል። በቅዝቃዜ ሰዓት ደግሞ ሞቃታማ የሙቀት አይነት ስሜት ይሰማዋል ማለት ከጤናማ ሰው የተለየ ማለት ነው። ሌላው ሰው እየበረደው እሷ ወይም እሱ ሊሞቃቸው ይችላል ማለት ነው። እብጠቱ ይኖራል። ስለዚህ እነዚህ አይነት ምልክቶች opposite ወይም ተቃራኒ አይነት የሆኑ ምልክቶች ልናይ እንችላለን። በሴቶች ደግሞ የወር አበባ ዑደታቸው ሊዛባ ይችላል ማለት ነው። ስለዚህ የተለያየ መገለጫ አለው ሁለቱም። ስለዚህ በአንዱ ቅዝቃዜ ስሜት፣ በአንዱ ሞቃት ስሜት፣ በአንዱ ፈዘዝ ቀዝቀዝ የማለት ስሜት፣ በአንዱ ደግሞ በ hyperthyroidism የምንለው ደግሞ በጣም ሞቅ የማለት ስሜት ይሰማናል ማለት ነው። በ hypothyroidism ዝቅተኛ ሆርሞን ሲመነጭ ክብደት ስንጨምር፣ ከፍተኛ ሆርሞን እየተመነጨ ካለ ደግሞ ሰውነታችን weight loss የምንለው ቅዝቃዜ የክብደት መቀነስ አይነት ስሜት ይሰማናል ማለት ነው። በተለይ hyperthyroidism የምንለው ሰውነታችን በጣም ከመጠን በላይ active ስለሚሆን ያለንን energy ሁሉ ስለሚወስደው እየከሳን እንመጣለን ማለት ነው። ስለዚህ በሁለቱም ግን ቅድም ያልናቸው በብዛት ሴቶች ላይ common ነው። ከሴቶች ደግሞ ከ45 ዓመት በላይ በሆነ ሰው ላይ የእንቅርት የመከሰት chance ኡ ከፍተኛ ነው። ቅድም እንዳለው ወደ ውስጥ እድገቱ ወደ ውስጥ ከሆነ ስንተኛ የማኮራፋት አይነት ስሜት ሊሰማን ይችላል። ካንሰር አይነት ደግሞ በእንቅርቱን ያመጣው ደግሞ ካንሰር ከሆነ ደግሞ የተለያዩ አይነት መገለጫዎች ሊኖሩ ይችላል ማለት ነው። በዋናነት ግን ቅድም ያልነው ፈዘዝ ማለት፣ ቀዝቀዝ ማለት፣ ሞቃት ሲሆን ደግሞ ብርድነት ስሜት፣ በብርድ ሰዓት ሞቃት ስሜት የሚሰማን ከሆነ፣ አዲስ መነጫነጭ ስሜት የምናመጣ ከሆነ፣ ያረገዘች ሴት ከሆነች ደግሞ ጤናማ የሆነ የእንቅርት እድገት ሊኖር ይችላል። የሆርሞኖች መመሳሰል ስላለ እርጉዝ ሴቶች ላይ አንዳንዴ እንቅርታቸው ከፍ ብሎ ሊታይ ይችላል። ከእርግዝና በኋላ እየቀነሰ ይመጣል። ይሄ ብዙ የሚያሳስበን አይነት አይደለም፣ እርግዝና ያመጣው ስለሆነ ማለት ነው። ስለዚህ እነዚህ መገለጫዎች በሁለቱም አይነት የእንቅርት ችግር ልናይ እንችላለን ማለት ነው። ቅድም እንዳለው የእንቅርት በሽታ እንደሌላው ህመም በቀላሉ ምርመራ አድርገን ወይም CBC የምንለው ከደም ብቻ ወስደን ደም ላይ ኢንፌክሽን አለ የለም እንደምንለው ርካሽ አይነት ምርመራ አይደለም የምናደርገው። ምንም እንኳን 50% አካባቢ ሰው ወይም ደግሞ ከ150 ሰው በእንቅርት በሽታ የተጠቃ ነው ብለን ብናስብም ለሁሉም ሰው አናደርግም ማለት ነው። ምልክት ኑሮት ወይም ደግሞ በሌላ ህመም መጥቶ ከእንቅርት ጋር ይገናኛል ብለን የምናስብ ከሆነ፣ ለምሳሌ የልብ ታማሚ ሆኖ የልብ ችግሩን ያመጣው የእንቅርት ሆርሞን መብዛት ነው ብለን የምናስብ ከሆነ፣ ወይም ደግሞ የራሳችን ደም ራሱን ሲያጠቃ ወይም autoimmune ብለን የምንጠራው አለ። የአንድ ሰው ደም ራሱን ይበላል፣ ስለዚህ ራሱን ያጠቃል መልሶ። እንደዚህ አይነት ችግር ያለባቸው ሰዎች እንቅርት ችግር ቢኖርባቸው ይችላል ብለን ካሰብን፣ የልብ ህመሙን ያመጣው እንቅርት ነው ብለን ካሰብን በሕክምና ሌላ ሕክምና በመጣበት ምርመራ ልናደርግ እንችላለን። በዛ ሰዓት ችግሩን ልናገኘው እንችላለን ማለት ነው። ወይም ደግሞ ቅድም የጠቀስናቸው የእንቅርት ምልክቶች፣ አንድ ሰው የእንቅርት ታማሚ ዝቅተኛ ሆርሞን ማመነጨ፣ ከፍተኛ ሆርሞን ማመነጨ፣ በሁለቱም ምክንያት ነው የመጣ ብለን ካሰብን የምናደርግላቸው ምርመራ አለ ማለት ነው። የመጀመሪያው ምርመራ thyroid function test እንላለን። የሚመነጩ ሆርሞን የትኛው አይነት ነው? ዝቅተኛ ሆርሞን ነው ወይስ ከፍተኛ ሆርሞን ነው የሚያመነጨው የሚለውን እንለያለን ማለት ነው። ስለዚህ ቅድም የጠቀስነው አይነት ምልክቶች ጋር የሚሄደው የትኛው ነው የሚለውን ለማወቅ ይጠቅመናል ማለት ነው። እሱን ካደረግን በኋላ ደግሞ የእድገቱ ወደ ውስጥ ነው አይደለም ይላል። ቅድም እንዳለው አንዳንድ ዝቅተኛ ትንሽዬ እንቅርት እብጠት አይተን ነገር ግን ወደ ውስጥ እድገቱ ትልቅ ሊሆን ይችላል ማለት ነው። እንደዚህ አይነት ችግሮች ከጠረጠርን ደግሞ ራጅ እናስነሳለን። ከፍ እያልን ስንሄድ ደግሞ አልትራሳውንድ እናሰራለን ማለት ነው። እንቅርቱ ላይ የእንቅርቱ ሁኔታ ምን ይመስላል? ቅድም እንዳለው 5% ነው ከካንሰር አይነት ችግር አለበት ብለን የምናስብ፣ 95% ካንሰር ያልሆነ እብጠት ነው ብለናል። ስለዚህ አልትራሳውንድ የራሱ የሆነ መለያ feature ኦች ወይም የመለያ ምልክቶች ስለሚያሳየን የእንቅርት አልትራሳውንድ ልናዝ እንችላለን። አንዳንዴ ደግሞ በመርፌ sample ከእንቅርቱ ላይ ከእብጠቱ ላይ sample በመውሰድ በመርፌ ነገር ወይም FNAC ብለን የምንጠራው ነው። በመርፌ sample በመውሰድ እሱ ምርመራ እናደርጋለን ማለት ነው። እነዚህን ሁሉ አድርገን የትኛው እንቅርት አይነት ነው ያለ የሚለውን እንለያለን ማለት ነው። ካንሰር የሆነ ነው ያልሆነ ወይስ ደግሞ ዝቅተኛ ሆርሞን የሚያመነጨው ነው ከፍተኛ ሆርሞን የሚያመነጨው ነው የሚለውን የእንቅርት አይነት እንለያለን ማለት ነው። ከፍ እያልን ስንሄድ ደግሞ ከሚመጣበት አይነት ካለው ተጽዕኖ ደግሞ CT scan ወይም ደግሞ MRI የምንላቸው ምርመራዎችን ከፍ ያለ ምርመራ ልናደርግ እንችላለን ማለት ነው። ስለዚህ እነዚህን ሁሉ አድርገን የካንሰር የእንቅርት ወይም ደግሞ goiter የምንለው ችግር አለ ብለን ካመንን የመጀመሪያ የምናደርገው ነገር ቢኖር ያን ነገር ሊያስተካክልልን የሚችል ምንድን ነው የሚለው ነው። ስለዚህ ዝቅተኛ ሆርሞን የሚያመነጭ የእንቅርት አይነት ችግር ከሆነ ሆርሞን እንሰጣለን ማለት ነው። የተዘጋጁ በመድኃኒት መልኩ የሚሰጡ ወይም በኪኒን መልኩ የሚሰጡ ሆርሞኖች አሉ። ስለዚህ ዝቅተኛ ደረጃ የሚያመጣ ከሆነ ለእሱ ማስተካከያ መድኃኒት እንሰጣለን ማለት ነው። በ autoimmune ወይም ደግሞ ደማችን ራሱን እየበላ የሚፈጠን አይነት የእንቅርት ችግር ከሆነ ደግሞ ደሙ ራሱን እያጠቃ ስለሆነ ያስቸገረ እሱን የሚያስተካክል መድኃኒት እንሰጣለን ማለት ነው። ስለዚህ እንደ እንቅርት አይነቱ ወይም ደግሞ እንቅርቱን ያመጣው ይሄ ነው የሚለውን ወይም ደግሞ እንቅርቱ የፈጠረው ተጽዕኖ ይሄ ነው የሚለውን አይተን ከሁለት አንዱ መድኃኒት እናዛለን ማለት ነው። ሲበዛም ለማስተካከል ሲያንስም ደግሞ ለመጨመር እንጠቀማለን ማለት ነው። በዚህ ለውጥ ሳይኖረው ቀርቶ ደግሞ እንቅርቱ በጣም ካደገ፣ የካንሰር መገለጫነት ካለው ወይም ደግሞ ባለቤቱ እብጠቱ በጣም አስጠላኝና ሊወገድልኝ ይገባል ብሎ ካሰበ ወይም ለውበት ከፈለገው ደግሞ ወደ ኦፕሬሽን ሊካሄድ ይችላል ማለት ነው። ስለዚህ እነዚህን ሁሉ በማድረግ የእንቅርት በሽታ ሕክምናው ማድረግ እንችላለን ማለት ነው። እነዚህን ስናደርግ ግን አሁን ኦፕሬሽን የእንቅርት በሽታ ኦፕሬሽን ያስፈልገዋል ብለን ካሰብንና ወደ ኦፕሬሽኑ ከሄድን በኋላ ግን ማወቅ ያለብን ነገር የትኛውም ሕክምና የራሱ ጥቅም እንዳለው ደግሞ ጉዳት አለው ማለት ነው። ስለዚህ ኦፕሬሽን ተሰርቶለት አንድ ሰው የራሱ የሆነ complication ወይም ደግሞ የጎንዮሽ ጉዳቶች ይኖሩታል። ከነዛ ውስጥ የእንቅርት ኦፕሬሽን ሲሰራ ከተሰራላቸው በኋላ ኦፕሬሽኑ ተሰርቶ ወይም ውጤታማ ከሆነ በኋላ ከኦፕሬሽን እንደወጣ አንድ ሰው እብጠቱ ባለበት ነው ወይስ ደም የመወጠር አይነት ስሜት ይሰማኛል ወይ የሚለውን ነገር ማወቅ አለብን ማለት ነው። ስለዚህ መወጠር አይነት ካለውና የደም መቋጠር አይነት ካለው እሱ ወዲያውኑ ማስተንፈስ አለብን ማለት ነው። በተመሳሳይ ደግሞ ኦፕሬሽኑ ሲሰራ በጣም አስቸጋሪ ኦፕሬሽን ስለሚሆን የተለያየ ነርቭ በውስጥ የሚያልፍ ስላለ እነሱ ነርቮች ሊጎዱ ይችላሉ። ስለዚህ እነሱ ነርቮች ከተጎዱ አንዳንዴ ድምጻችን በጣም ዝቅ ያለ፣ በጣም ሲያወሩ የማይሰማ ድምጽ፣ በጣም ዝቅ ያለ ድምጽ ሊሆን ይችላል። አንዳንዴ ደግሞ ጎርነን ያለ፣ ሴት ሆኖ ጎርነን ያለ ድምጽ ሊያወጡ ይችላሉ። ወንድም ሆኖ በተመሳሳይ እነዚህ ችግሮች ሊፈጠሩ ይችላል ነርቭ ከተጎዳ። አንዳንዴ ደግሞ parathyroid hormone የምንላቸው አሉ። ከእንቅርቱ ወይም እንቅርቱ የሚገኝበት ታይሮይድ እጢ ጋር አብረው ሌሎች እጢዎች ይገኛሉ። ኦፕሬሽን ላይ እነሱ እጢዎች ላለመንካት ይሞከራል። አንዳንዴ ግን በሚሰራ ኦፕሬሽን ምክንያት እነዛ እጢዎች ከተሰሩ እንደ ጎንዮሽ ጉዳት አብረው ከተነሱ ኦፕሬሽኑ ላይ እንደ ጎንዮሽ ጉዳት ይታያል ማለት ነው። Hypocalcemia ምናምን የምንለው ችግር አለ፣ ወይም ደግሞ የካልሽየም መጠን እንዲያንስ ይሆናል ማለት በሰውነታችን ምክንያት። አንዳንዴ ደግሞ በዛ ተብሎ ኦፕሬሽኑ ከተሰራ በኋላ ታይሮይድ ወይም እጢው በሚቀነስበት ሰዓት ከፍተኛ መጠን ከተቀነሰ hypothyroidism ደግሞ የእንቅርት ማነስ እንደገና ሊያስከትል ይችላል ማለት ነው። ስለዚህ እነዚህ ጉዳቶች የትኛውንም ኦፕሬሽን ወይም የትኛውም ሕክምና ሲደረግ እንዳለው ጉዳት ለእንቅርት ኦፕሬሽን ሲደረግ እነዚህን ጉዳቶችን ማሰብና ሊከሰቱ ይችላሉ ብለን ማሰብ ወይም ደግሞ ማመን አለብን ማለት ነው። ነገር ግን ከተከሰቱ የራሳቸው የሆነ ሕክምናና ክትትል እየተደረገላቸው የሚቀጥል ይሆናል ማለት ነው። ቅድም እንደጠቀስኩት የእንቅርት በሽታ እንግዲህ ከፍ ባለ ሆርሞን ማመንጨት ሲከሰት ወይም ዝቅ ያለ የሆርሞን ማመንጨት ሲከሰት የሚፈጠር የታይሮይድ እጢ እብጠት ነው ብለናል። ስለዚህ ይሄ ነገር ከመከሰቱ በፊት ከፍተኛ የሆነ ምርመራ፣ ከፍተኛ የሆነ ወጪና ሕክምና ከማድረጋችን በፊት ማስቆም እንችላለን ወይ ነው። ስለዚህ ማስቆም አዎ እንችላለን ነው። የትኛውን አይነት የሚለው ማየት እንችላለን ማለት autoimmune ከሆነ፣ ደማችን ራሱ መልሶ ራሳችን የሚያጠቃ አይነት ደም ከሆነ የተወሰኑትን መከላከል የምንችልባቸው መድኃኒቶች አሉ። እንደዚህ አይነት ብዙ በዚህ በሽታ ምክንያት የሚመጡ ስላሉ እነሱ መቀነስ የምንችልባቸው ነገሮች አሉ። እነዚህ ግን ሰውነታችን ራሱ የፈጠራቸው ስለሆነ ይሄ ነገር አይፈጠርም ብለን መከላከል የማንችልበት ሊሆን ይችላል። በእርግዝና ምክንያት የሚመጣ goiter ወይም እብጠት ከሆነ ደግሞ እርግዝናው ሲጠፋ እየቀነሰ ስለሚመጣ ብዙ አሳሳቢ ደረጃ አይሆንም ማለት ነው። ነገር ግን በአዮዲን እጥረት አንዱ የእንቅርት መከሰቻ ምክንያቱ ተብሎ ከሚታሰቡት ውስጥ ምንድን ነው? የአዮዲን ወይም ደግሞ ከጨው ላይ በብዛት የምናገኘው የአዮዲን እጥረት ሲከሰት thyroid enlargement ወይም ደግሞ goiter የምንለው ይሄ እንቅርት የምንለው ነገር ይከሰታል ማለት ነው። ስለዚህ እሱን ለመከላከል የትኛውም ጨው ላይ የታሸጉ የምግብ ጨዎችን በምናይበት ሰዓት iodized salt ይላል፣ ወይም ደግሞ አዮዲን ያለው salt ጨው ይላል። ስለዚህ የትኛውም ቦታ ጨው ስንገዛ እሱን check ማድረግ አለብን ማለት ነው። ወጥ ላይ የምንጠቀመው ወጥ ላይ ወይም የምንጨምረው ጨው በአዮዲን ንጥረ ነገር የበለጸገ መሆን አለበት ማለት ነው። እሱን ካደረግን አብዛኛው በተለይ አፍሪካ ላይ አብዛኛው የእንቅርት አይነቶች መከሰቻቸው የአዮዲን እጥረት ነው ተብሎ ስለሚታመን ብዙ ሁኔታ ይቀንስልናል ማለት ነው። ሌላው ለዚህ አጋላጭ ነገር ለ thyroid gland enlargement ወይም ለእንቅርት እድገት እንቅርት እንዲፈጠር የሚያደርገው በብዛት ለጨረር የተጋለጡ ሰዎች ወይም ራጅ ክፍል የሚሰሩ ሊሆኑ ይችላሉ። የተለያየ ፋብሪካ ውስጥ የሚሰሩና ለጨረር ተጋላጭነት ያላቸው ሰዎች ከሆኑ ደግሞ ተጋላጭነታቸው መቀነስ አለባቸው ማለት ነው። በብዛት በካንሰር ሳምባ አካባቢ በካንሰር የተጠቃ ሰው የጨረር ሕክምና ሲሰጠው ከነበር የእሱ ተጽዕኖ እንቅርቱንም አብሮ ጨረሩ ስለሚያገኘው ወደ ካንሰርነት ሊቀየር ይችላል ማለት ነው። ስለዚህ ለካንሰር ተጋላጭ የሚያደርጉ ነገሮች ልክ እንደ radiation ጨረር አይነት ያለበት ሰው ተጋላጭነትን መቀነስ በጣም ጥሩ ነው ማለት ነው። ሌላው ደግሞ እንደዚሁ እንቅርት ሊያመጡ የሚችሉና ለእንቅርት በሽታ አጋላጭ ናቸው ተብሎ የሚታሰቡ ነገሮች አልኮል ነው። ስለዚህ አልኮልን መቀነስና አልኮልን ማስወገድ አንዱ የ prevention ወይም የመከላከያ መንገድ ይደረጋል። አንዳንድ መድኃኒቶች አሉ። እነሱ መድኃኒቶች ከሐኪም ትዕዛዝ ውጭ መውሰድ የሌለብን መድኃኒቶች አሁንም ማቆም አለብን ማለት ነው። እንደ ማንኛውም መድኃኒት ጉዳቶች ይፈጥራሉ ማለት ነው። ከእነሱ ውስጥ የእንቅርት በሽታ እንዲፈጠር ሊያደርጉ ስለሚችሉ ያለ ሐኪም ትዕዛዝ መድኃኒቶችን መውሰድ የለብንም ማለት ነው። የዚህን አይነት ምልክት ካየን ደግሞ ሐኪማችን ማማከር ይገባናል ማለት ነው። ስለዚህ ከላይ የጠቀስናቸው እነዚህ ከጨረር ነገር መራቅ፣ ከአልኮሆልና አላግባብ የምንወስዳቸው መድኃኒቶች በመቀነስ እንዲሁም ደግሞ በተለይ በአዮዲን የበለጸገ ጨው በመጠቀም እንቅርትን ማስወገድና መቀነስ እንችላለን ማለት ነው። ለዛሬ ያቀረብኩላችሁ እንቅርት ጋር የተገናኙ መነሻ ምክንያቶች፣ መከላከያ መንገዶችና ሕክምና ነው። አስተያየት፣ ጥቆማና ጥያቄ ካላችሁ inbox አድርጉልን። እስከዛው ቸር።